እኔን በጣም ተናዳ አሊ የት ነው ያለው እያለች በተቀመጡ ትጠይቆታለች። ምን አረጋችሁት? ምን ልናደርገው እንችላለን? በምን ልናውቅ እንችላለን? እናንተ የምታውቁት ነገር አለ። ሀሰን ታስሯል። ኮሚሽነር እንደዚሁ ከቦታው ተነስቷል። አሊ ሊሄድ ይችላል። ምን አረጋችሁት? ቆይ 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 ቆይ፣ ምንድን ነው እያወራሽ ያለሽ? ቆይ እንጂ አሊ በመጨረሻም ቆይ ከዛ ታስሯል ነበር እንዴ? ለምንድን ነው እኛ የምትጠይቂን? እኛ በምን ልናውቅ እንችላለን? ወይስ እኛ ደጋሚ አንቺን እንጠይቅሽ? ቆይ መልሽልን እንጂ ምንድን ነው ሊገባን አልቻለም። ቆይ እያለም ይጠይቅ ጀመር ደጋግሞ። እንደዚሁም ዴፍኒን ግራ ትገባለች። እውነቴን ነው የምላችሁ፣ ምክንያቱም እናንተ ጠልፋችሁታል ብዬ እርግጠኛ ሆኜ አውቃለሁ። ምንድን ነው እንደማይ ከሆነ ፍቅረኛ ነው፣ ከኛ ጋር እንድርቅ ይፈልጋለን፣ እኛ የምናውቀው ነገር የለም እያለም እንደዚሁ አሂር ይናገራል። አፍጥጣ ትይዋለች። ምንድን ነው የአይዳ ባል መሰለኝ እሱ ግን ከእሱ ጋር ለምንድን ነው እንደዚህ ጠበቅሽ ያለሽው? በጣም ያሳፍራል እያለ እንደዚህ ይናገራታል። ልቧን ለመስበር ይሞክራል። እንደዚሁም በረጅሙ አፍጥጣ ታያለች። አሊ በመጨረሻም ሊጠፋ ይችላል። አዎ ሊጠፋ ይችላል። ነገር ግን አሊ ላይ አንድ ነገር ቢሆን እውነቴን ነው የምላችሁ እጎዳችኋለሁ፣ ፈጣሪን ብዬ ነው የምንለው አጠፋችኋለሁ ብላ ስታ ዴፍኒን ዞር ትል ጀመር። በጣም ግራ የሚያጋባ ነገር ነው እያሉ ይሳቃሉ። ግን አንዳንዴ ብቸኛ የሆኑ ሰዎች የሚያስቡትን ነገሮች ታውቃለህ። እዛ ነው ፍቅር ማያልቅ ፍቅር ተረዳኸኝ እያለም ይናገረው ጀመር። አሁን ናዝራና አርዳን እንዳለ እንፈልጋቸዋለን፣ መዘጋጀት አለብን እያለም ይናገራል። ይነሳል። በጣም ያሳፍራል፣ በጣም ያሳፍራል። አዎ እያለ ይናገራል። ያው የአንዳንዱ ነገሮች ሀሳብ ይገባል አይደል? አዎ እውነትን ነው እያለ ይናገራል። ያንተን ፍቃድ ከጠየቅኩ አሁን ምንም እዛ አልሰራም እና መሄድ እችላለሁ እና ለነገም እንደዚሁ መዘጋጀት አለብን ማለት ቦታው ማዘጋጀት አለብን። ሰዎቹ ሲመጡ አዳዲስ ነገሮች ማየት አለባቸው። ይገባል አይደለም? ስለዚህ እሱን መስራትም ስላለብኝ በጊዜ ሄጄ ትንሽ ረፍት ላድርግ ፍቃድን ጠይቄ ብሎም ይነሳና ይሄድ ጀመር። እንደዚሁ ግን ፊቱ ላይ የሚታየው ነገር ወሰን የሆነ ነገር የሚጨንቀው የሚረብሸው ነገር ያለ ይመስላል። አፍጥጦ ግን እንደዚሁ አሄር ሁሉ ነገር እያየን ያለው ምግብ ይዞ መጥቷል። በሌላ በኩል ደግሞ ከናን ለእንደዚሁ ስርዓት ወዲያውኑ ብረት ያነሳል። ወዲያውኑ ድምጽ ብታሰማ በዚህ ግንባርን ብዬ እደፋለሁ። ስለ ራበ ምግብ ነው ያመጣሁልህ። ርቦሃል አይደለ? አዎ። ስለዚህ እንድበላ እንፈልገው ገባክ? ድምጽ አልፈልግም ብሎ ይናገረውና እንደዚሁም እያገመጠ ያብለዋል። ስለዚህ ቀስ እያልክ ሁሉ ነገሮች እንድታደርግ ፈልጋለሁ። ገናን እባክህ ግደለኝ ወይ ግደለኝ። አይ ልገል አልችልም፣ ልገልች አልችልም። መግደል አይቀርም ግን አሁን አልገለም። አሁን ብዙ ነገሮች አሉ። ከናን እባክህ እባክህ ከናን ምንድን ነው ፈልገው ከኔ? እባክህ እባክህ ተወኝ እያለ ይነግራል። አይ አንተ ሁሌም ቢሆን ሰዎችን ታታልላለህ ከናን፣ እያንዳንዱ ነገር ፊት ለፊቴ ቆመህ ስታታልለኝ ነበረ፣ ዋጋ ትከፍላለህ። ስለዚህ አሁን እርቧል። ስለዚህ እንድበላ ነው የፈልገው፣ ወደ ቀልብ ተመለስና እያለም ይናገረው ጀመር። በሌላ በኩል ዴኒስ ደግሞ እንደዚሁ ገባችም በኋላ ወዲያውኑ እያንዳንዱ ነገር ታያለች። አይታም ስልኳን እንደዚህ አውጥታ ወረቀቶችን አውጥታ ልክ ልትወጣ ስትል ከናን ከመጋዘኑ ቤት ሲወጣ ታይ ጀመር። ግራ ትጋባለች። የሆነ ነገር እንዳለ ይገባታል። እሱ ልክ እንደሄደ ተደብቃ ቀጥ ብላ ወደዛም ትሄዳለች። ቁልፉን እንደዚሁ ትከፍተና ወደ ውስጥ ትገባለች። ከፍታ ግን ባየችው ነገር ትደነግጣለች። እንደዚሁም በመጨረሻም ስርዓት ታስሮ ታየው ጀመር። እንዳየችው ክው ትላለች። ዴኒዝ እያለም ለማውራት ይሞክራል። እባክሽ ዴኒስ፣ እባክሽ እባክሽ፣ ይህ ሰውዬ ጎዳናል፣ ለሁለታችንም አይጠቅምም። ዝም በል አንተ ውሻ፣ ምንድን ነው እያወራ ያለው? እገልሃለሁ፣ እገልሃለሁ አንተ ውሻ፣ በአንተ የተነሳ ልጄን አጥቻለሁ እያለች ትገፈትረው ጀመር። ይወርቅና እንደዚሁ መሬት ላይ እንደዚሁ ያርፍ ጀመር። ወዲያውኑ ወይኔ እያለ ይጮህ ጀመር። ያማል አይደለ? ያማል አይደለ? በጣም ያማል አይደለ? ንገረኝ። እኔም ልጄን ሳጣ እንደዚህ ነው ያማመኝ። የመጨረሻም ህልሜን የሰበርከው፣ ህልሜን የሰበርከው እያለች ስቅስቅ ብላ ታለቅሳለች። እዛው አንተ ላደረግከው ነገር ዋጋ አስከፍልሃለሁ። ዴኒስ፣ ዴኒስ፣ ግደኝ፣ ግደኝ ዴኒስ እያለ ማውራት ይጀምራል። በቃ እኔ መኖር የለብኝም፣ ግደልኝ እባክሽ፣ እባክሽ፣ እኔ የሞትኩ ሰው ነኝ እያለ ያለቅስ ጀመረ። በመጨረሻም አይ አይ እንድትሞት አልፈልግም ብላ አፉ ላይ ታስሮ ጀመር። ዴኒዝ እባክሽ እያለ ለመውጫ ይሞክራል። አፉ ግን ይታሰራል። አይ ለአንተ ሞት አይደለም የሚገባክ፣ ሞት ሰላም ነው ለአንተ ብላ ተናዳ ትሄድ ጀመር። በሩንም ወዲያውኑ ትቆልፋለች። በሌላ በኩል ወደ መኪናው እንደዚሁ ቀጥ ብላ ከገባች በኋላ እንደዚሁ ወደ መኪናው ውስጥ የገባችው እንደዚሁ ኦዛን ቁጭ ብሎ እየጠበቀ ነው። እንዴት አየው ሁሉ ነገር እያለች ደፍኔን ትጠይቋለች። እንዳሰብኩት ነው ያለው፣ ጎበስ፣ በጣም ቆንጆ አድርገሽ ነው የተጫወትሽው እያለ ይናገራታል። እሺ ይሰማኛል ዙፍኮን፣ አዲስ ዜና አለ በኪር እያንዳንዱ ነገሮች ነው። አይ ምንም ነገር የለም አጥተነዋል። እናንተ ውሾች ጎበዝ ጎበዝ፣ አንድን ስራ ያለ እኔ ነገር ምንም አትሰሩም እንዴ እያለ ይጮሃል። ይገባኛል፣ ግን እያንዳንዱ ነገሮች እየተከታተልና እያየን ያለ ነው። አሁኑኑ እያንዳንዱ ነገሮች ተከታተሉና አዲስ ነገር መስማት ፈልጋለሁ። ገባችሁ አይደለ? ተጠንቅቃችሁ ያለ ያስጠነቅቃችኋል። በሌላ በኩል ደግሞ መኪናውን ቁልፍ ፈልጋለች። እንደዚሁ ዴኒስ ወዲያውኑ የት ነው ያለው እያለች እየፈለገች እያለ በመጨረሻም ከናን ወደ ውስጥ ይገባል። ዴኒስ የት ነው ያለው? ዴኒስ እባክሽ ቁልፍ የት ነው ያለው? አንተ ያማል እንዴ? እንዴት እንደዚህ ነገር እዚህ ታደርጋለህ? ቆይ ቁልፉን እንዴት እንደዚህ ታደርጋለህ? ዴኒስ እባክሽ ያ ሰውዬ ላረገው ነገር መቀጣት አለበት። በቃ አንቺ እዚህ ውስጥ እንድገቢ አልፈልግም። ምን ልታረገው? ቆይ ሊገባኝ አልቻለም። ቆይ እዚህ ልገለው ነው? ያመሃል እንዴ? ቆይ ምን አይነት ሰው ነህ? እንዴት እንደዚህ ትሆናለህ? እንዴት እዚህ ታመጣለህ? ዴኒስ ምን ማድረግ ነበረብኝ? ቆይ ያ ሰው እኮ በመጨረሻ የሚያደርገው እኛ ላይ እኮ በጣም መጥፎ ነገር ነው እያለ ይናገራል። ምንም ይሁን ምንም እንደዚህ እያሰበርክን ያለው እያንዳንዱ ነገሮች እኔ ራሴ እቀርፈዋለሁ ብላ ስታወራ እንደዚሁ አቶ ሳሊ መግባት ይጀምራል። እነሱ ውስጥ ላይ ነው የሚያወሩት። ወደ ሳሎን ነው እየገባ ያሉ ሳሊ ዴኒዝ እያለ ይጠይቃታል። ቁልፍ የት ነው ያለው? ቁልፉን እንድሰጠኝ እፈልጋለሁ አሁኑ ነው፣ አለበለዚያ እንደዚህ ነፍሰ ገዳይ እንድትሆን አልፈልግም እያለች ትናገራለች። የሚያዳምጠው ነገር ግራ ያጋባል። ቁልፉን ያገኛል። አግኝቼዋለሁ። ወዴት ልትወስጂው ነው? ቆይ በቃ የመኪናው ቁልፍ ነው የፈለግኩት። ከዛ ሄዳል። ወዴት ልትሄጂ? ቆይ አልገባኝም። ያ ሰው እኔ ራሴ ነው የምጎዳው። ተረዳኝ አይደለ? የራሴ ነገር ነው። ዴኒስ ከአንቺ ጋር እመጣለሁ፣ ብቻሽን እንድትሆኝ አልፈልግም እያለ ይናገራል። ወዲያውኑ መደበቅ ይጀምራል። ልክ ሲወጡ ሳህሊ ወዲያውኑ እንደወጡ እሱም ሳህሊ ወደ ሳሎን ይገባ ጀመር። ያ ውሻ ቤተሰቦቼን በጠበጠ ብሎ ሊወጣ ሲል አባይ አያቴ እያለ አርዶ ይወጣል። ደህና ነህ? ወዴት ልትሄድ ነው እያለ ይጠይቃል። አይ እዚህ ነው ያሉት ልጄ፣ ወደ አንተ ልመጣ ስል እያለ ወደ እሱ ጋር ያመራ ጀመር። በሌላ በኩል ደግሞ እንደዚሁም ደፍኔን ወደ ውስጥ እየገባች ነው ያለችው። ወዲያውኑ ደህና ነህ ብላ ዘላ በመጨረሻም አሊን ታቅፎ ጀመር። አሊ በመጨረሻም አልሞተም። ኦዛን የገደለው መስሎ ነበር፣ ነገር ግን ድራማ ነበር ሲሰሩ የነበረው። አሊ በመጨረሻም አልሞተም፣ ይተቃቀፋሉ። ቀጣይ ኦዛንም በሩን እንደዚህ ከፍቶ መግባት ይጀምራል። ሁሉም ሰው ግራ ይጋባል። ኦዛን ውስጥ ላይ ከገባ በኋላ እርስ በርስ ይታያሉ። በመጨረሻም ብዙ ነገሮች ሞክሬያለሁ፣ ግን እንዴት እንደዚህ ሊሆን ይችላል? በጣም ከባድ ስራ እኮ ነው የሰራው ኡፍ እያለች ረጅሙን ሰፍላለች። ከሽንት ቤት መታጠቢያ ክፍል ደግሞ እንደዚሁ ከሚል ይወጣል። ሁላችሁም መታችኋል እዚህ እያለ ወዲያውኑ ወደ ጠረጴዛ ይሄዳል። እንኳን ደህና መጣችሁ፣ እንኳን ደህና ቆየን እያሉ ያወራሉ። እንደዚሁ ካስቀመጠ በኋላ ቡናዋን እሺ አሁን እያንዳንዱ ነገሮች እናያለን፣ እንዴት ነበር አንገትህ ግን እያለም እጁን ይዘረጋ ጀመር። በመጨረሻም እንደዚሁ አሊም ቆንጆ ነው እያለ ሰላም ይባባሉ ጀመር። በመጨረሻም እንደዚሁ ሁለቱም እርቅ ፈጥረው ያን ሰው ሊያጠፉት ነው። እንደዚሁ በትውስጥ ውስጥ ይሄዳል። አሊ ያ ኦዛን በመጨረሻ ማጥኗል እያለም ኮሚሽነር ከሚል ሲናገር ነገሩ ትዝ ይለው ጀመር። እንደዚሁ በጣም ተናዶ እበቀላለሁ ብሎ ኦዛን ሲወጣ ወደ መናፈሻ ጋር መኪና ያህል የኦዛን መኪና ነበር የመጣው። ያ ውሻ ምን ሊያደርግ መጣ እያለ እየተናደ ይሄዳል። አንተ እያለ እየተሯሯጠ ይሄዳል። ወዲያውኑ እገልሃለሁ፣ ምን ልታደርግ መጣህ አንተ እያለ ይናገረው ጀመር። ምን ልታደርግ መጣህ? ምን ልታደርግ እገልሃለሁ አንተ ውሻ እያለ አሊ አሊ እያሉ ሀሰንና ከሚል ይወጣሉ። ልቀቀኝ እያለ ይናገራል። ቱናን እኮ ገለዋል አንተ ውሻ፣ አንተ ውሻ ገለዋል እያለ ይናገሯል። ልቀቁ፣ ልቀቁ፣ አሊ ቆይ ልቀቁ፣ ልቀቁት፣ ልቀቁኝ፣ እናንተ ገለዋል ይህን ሰውዬ ልቀቁኝ፣ ልቀቁኝ፣ ልቀቁት፣ ልቀቁ፣ አሊ ልቀቁ እያሉ እንደዚሁ እሱን ለማስለቀቅ ይሞክራል። ወዲያውኑ ላውራ ነው የመጣሁት እያለ ኦዛን ይናገር ጀመር። በጣም ግራ ይገባል። ያ በመጨረሻም ሰው ቱናን ገሏል። በገዛ እጄ ቱናን ቀብሬ መጥቻለሁ። እጄን ይኸው ቀብሬው መጥቻለሁ። በመጨረሻም ቀብሬው መጥቻለሁ። ያ ሰው አባቴንም ነጥቆኛል። ያ ውሻ አይር የሚባል ሰው አሁን ካላስቆም ነው ማንንም ሰው እንደዚሁ የሚያስቆሙ ሰው አይደለም። ማን ሊሆን ይችላል? ቀጣይ አንተ ልጆች ደፍኔን ማን ሊሆን እንደሚችል እሱን አናውቅም። ስለዚህ አየርን ለሁለት ሆነን እንድናጠቅ እፈልጋለሁ። ይህን ብቻ ነው የምናገረው፣ ለሁለት ሆነን እያለ ይናገራል። ምን ነግረኝ ይገባሃል እያለ ይናገራል። እንደዚሁ በጣም እየተናደደ ነው። ያን ብቻ ልትዋጉ አትችልም፣ መቼም መቼም እንደዚህ ልታሸንፉ አትችልም እያለ ይናገረዋል። ምክንያቱም ምንም ነገር አታደርጉም፣ ያለውን እያንዳንዱ ነገሮች አካሄዱን አታውቁም። በጣም እብድ የሆነ ሰው የሆነ ቆይ እንዴት አንተን ልናምን እንችላለን? መረጃ ቢያንስ ትንሽ ስጠን እያለ ይናገራል። እንደዚሁ አሊ ምን እኛ እንድናምልክ በመጨረሻ አንድ መረጃ ንገረን እያለ ይናገራል። አሂር በመጨረሻም እያንዳንድ ነገር ፕላኑን አቁሞታል። ዛሬ ዛሬ አቁሞታል እያለም ይናገራል። ሁሉም ሰው ይደነግጣል። በመጨረሻ ያሰቡት ነገር እንዳለ ግራ ተገብቷል። ይሄ እርግጠኛ ነህ? ምን ሆነሃል? ቱና በመጨረሻም ሲወራ እንደሆነ እንዳለ ነገሮችን አውቋል ከእናንተ እንደሚሰራ አውቋል። ስለዚህ ሁሉ ነገሮችን አጥፍቷል። እውነቴን እየነገርኳችሁ ነው ያላችሁት። በቃ ሁሉ ነገር ባዶ ነው የቀረው። እናንተ ወጥመድ ውስጥ ገብታችኋል። ስለዚህ እዚህ የመጣሁት እኔ አብረን ሆነን አሄረን እንደዚሁም ወጥመድ ውስጥ እንድከተው እፈልጋለሁ። ከዛ በኋላ ያን ውሻ የእጁን እንሰጠዋለን እያለ ይናገር ጀመር። የመጨረሻ የተስማሙ ነው እና ጭንቅላት ምናል ግን እኮ ወንድም እያለ ሀሰን ያወራል፣ ይኮሳተርበታል። በመጨረሻ ሚዝ ፕላን ወደዚህ ትመጣለች። ያኔ እንደዚሁም እያንዳንዱ ነገሮችን አንድ በአንድ እናቅዳለን። ነገር ግን እያንዳንዱ ነገሮች ሁላችሁንም ማድረግ ያለብን ነገሮች አሉ። ግን እኮ ኃይሉን አንችለውም፣ ይገባኛል፣ አንችለውም። ስለዚህ በመጨረሻ ማሄርን የምናጠቃውን ነገር እንፈልጋለን። ነገር ግን በመጨረሻም እናንተን ከዚህ ቦታ ዞር አለብን፣ ምክንያቱም እንደ ሞት ማሰብ አለበት እያለ ይናገር ጀመር። በረጅሙ ያስባል። እሺ ያለን አማራጭ ይህ ብቻ ነው። እያንዳንዱ ነገሮች አጥተናል። Risk ነው ግን እኮ ምንም ሀሳብ የለንም። እውነቱ ነው። ግን አሄር በመጨረሻም እያንዳንዱ ነገሮች ከኋላም ወደ እኔ ነው የሚመጣው ይችላል። ስለዚህ እኔ ግን ከጠፋው ግን ለሱ በመጨረሻም አሄር እንደዚሁ ሚሊዮን የሚባል system ኦችን እንደሚያተርፍ አውቃለሁ። ስለዚህ እኔ እንደማይጠፋኝ የታወቀ ነው። ስለዚህ እኔ እንደጠፋው ለምን አያስብም እሱ የሆነ ነገር እናቅድ እያለ ያወራ ጀመር። ስለዚህ በመጨረሻም የኔና ማሟት እንፈልግ። ከዛ በኋላ ኮሚሽነር እንደዚሁ ከዚህ በኋላ ትጠፋለህ፣ ከስራ እንጠፋለን። አሰብ መጨረሻ ለፖሊስ ትያዛለህ። ከዛ ሁሉ ነገር ያውቃል። በቃ ይሄ ነው መሆን ያለበት። ግን እኮ ወንድሜ፣ አይ ይሄ ነው መሆን ያለበት። ከዛ በኋላ ጠላት ለእኔ እንድትሆን እንፈልጋለሁ፣ አንተ ውስጥ እንድትቀምጥ እንፈልገው እያለም ይናገራል። ከዛ በኋላ እናጠቋለን እያለም ይናገረው ጀመር። ይህ ሁሉ እያንዳንዱ ነገር ያቀደው ሀሰን ነበር። እንደዚሁ የተስማሙት። ደህና ነኝ፣ ያንተም አንገት ግን ደህና ነበር? ደህና ነው፣ ደህና ነው፣ ትንሽ ነሞኝ ነበር እያለም ይናገራል። እሺ አሁን እቅዳችን እያንዳንዱ ነገር እንዳሰብ ነው እንደዚሁ ቀጥሏል። አሂር አምኖናል። አሂር በመጨረሻ ሚስ ባሲን እያንዳንዱ ነገር የሚያስፈልጋትን ነገር እየላከና እያዘጋጀን ያለው ነገ 10:30 ላይ እሱ ወደዚህ ትመጣለች ወደ አይዳ ሆቴል። ከዛ በኋላ እንዳለ ስብሰባውን በአዲስ ይጀምራሉ። አይዳ ሆቴል እያንዳንዱ ነገር እዛ ነው የሚፈጠረው። ኮሚሽነር እንዴት ማድረግ አለብን? አይዳ ሆቴል ለምናደርገው እያንዳንዱ ነገር እንጨርሰዋለን። ወዛም በመጨረሻ እያንዳንዱ ነገሮች ቅጂ የሚሆኑትን ነገሮች እናደርጋለን፣ እንገጥማለን። ከዛ በኋላ አንድ ላይ ሆነን እናጠቃዋለን እያለም ይናገር ጀመር። እሺ እንደዛ ከሆነ ችግር የለውም። በመጨረሻ ሚስ ጎጎን ደግሞ እያንዳንዱ ነገሮች እያንዳንዱ መርከቦችን ተከታትዬ አይቻለሁም እያለ ነው። ግን እኮ እንዴት ሊሆን ይችላል? እንዴት እሱን ልናውቀው እንችላለን? መረጃው እንዳለ እኮ የጠፋ ነገር ነው። ማለቴ ወደ አንካራ የሚወስደውን ነገር እንዴት ነገር ችግር የለውም። ወዛም በመጨረሻም እሱን ይረዳናል። አየር ግን በመጨረሻም ወጥመድ ውስጥ ገብቷል ከሚያስበው በላይ እያለም ያስታውስ ጀመር። እንደዚሁ በመጨረሻም አሊ ሽጉጥ ደቅኗል አመሻሽ ላይ አንድ ሰው ላይ የፈለግከውን ነገር አድርግልሃለሁ እባክህ ተው እያለ ይናገረዋል። እሺ ችግር የለም መረጃውን እንድሰጠኝ እፈልጋለሁ። በመጨረሻ ነገ ይመጣሉ፣ ወደ ኩኪ ፓርት ላይ 7 ሰዓት ላይ ይመጣሉ። እያንዳንዱ ነገሮች ከዛ በኋላ ይቀይራሉ። ከዛ በኋላ እያንዳንዱ ነገሮች ከምናስበው በላይ ይሆናል። ወደ አንተና የሚወስደውም ነገሮች እያንዳንዱ ነገሮች ማቅናትና መቀየር እንዳለብኝ ይገባኛል እያለም ይናገር ጀመር። እየዞረ ሁሉ ነገር ያህል ወዲያውኑ ፋይሉን ይገልጥና እያንዳንዱ ፋይሎችን መውሰድ ይጀምራል። ቆንጆ ቆንጆ፣ አሁን ዝም ማለት አለብን። ዝም ከዛ በኋላ ሁሉ ነገሮች ይቀይራሉ። ተረዳኝ አይደለም እያለም ይናገረውና ወዲያውኑ ፋይሉን እንደወሰደና ያገኘውን ነገር እያንዳንዱ ነገሮች ያሳይ ጀመር። እንዴ ይሄ ሰውዬ ግን በጣም ከባድ ሰውዬ ነው ማለት ነው እያለች እንደዚሁ ደፍኔን ታወራለች። ስለዚህ ይሄ ከባድ የሆነ አደገኛ እጽ ነገር ነው፣ የካርቴል ነገር ነው። ሀገር ለሀገር የሚሸጡ ሰዎች ናቸው እየተዋጉን ያለ ነው። ስለዚህ ቱርክን ከዚህ ማውጣት አለብን እያሉ ያናገራል። ስለዚህ እያንዳንዱ ነገሮች ሁሉ ነገር እናያለን። እሺ አዲስ ዜና የምናውቀው ነገር አለ። ለዚህ የሚሆነን ሰው አለ ግን ማለት የምናምነው እያንዳንዱ ነገሮችን የሚረዳን ከፖሊስ ጣቢያ የምታውቀው ሰው እያለ ይጠይቀው ጀመር። በትውስጥ ውስጥ ይሄዳል። ቱና በመጨረሻ ከባድ የሆነ ሰው ነበረ፣ ነገር ግን አጥተነዋል። እውነቴን ነው የምልህ ይህን ነገር እንዴት ልሰራ እችላለሁ? ቆይ እውነቴን ነው የምልህ እያለ እንደዚሁ ይጠይቃል። ከሚል ኤገማን ኤገማን እውነቱን እየጠየቅኩ ያለሁት ይህን ነገር በመጨረሻም ከባድ ነገር ነው። እውነቴን ነው የምልህ ሊፈነዳ ያለ ከባድ የሆነ ነገር ነው። ያ ሰውዬ የተዋደቀው ለሀገሩ ሲል ነው። እያንዳንዱ ነገሮችን አንድ ላይ ሆነን መዋጋት አለብን። ኤገማን ይህን ወደ ገደል እንድከቱ አልፈልግም። ለአንተ ማቀርብልህ ስለማምን ነው። እያንዳንዱ ነገሮች መረጃዎች እዚህ ላይ አለ። አሊ እና እንደዚሁ ሀሰን ንጹህ ሰው ናቸው። በገዛ እጄ እውነቴን ነው የምልህ ልፈርምልህ እችላለሁ። እያንዳንዱ ነገሮች እንደዚሁ ከባድ የሆኑ ነገሮችን ማየት እንዳለብን ይገባኛል። ጠላቶች እንደገቡ ነው። ችግር የለም ወንድሜ፣ ሀሳብ እንዳይገባ ከአንተ ጋር ሆኜ እሰራለሁ። ታውቀኛለህ ከሚል የምሰራውን ነገር። ስለዚህ እያንዳንዱ ነገር ንገረኝና እያንዳንዱ ነገሮች አዘጋጅልሃለሁ። አመሰግናለሁ ይገማል። ነገር ግን አንዳንድ ነገሮች መጀመሪያ ማዘጋጅ ይነግራሉ። እንደዚሁ ረጅም የሆነ ከባድ የሆኑ መቅዳት የሚችል ቦታ እንፈልጋለሁ። ትረዳ አይደለም? ከዛ በኋላ እናጠቃለን ብሎ ይናገር ጀመር። ከቦታው ውስጣው እንደዚሁ ኮሚሽነር ከምን ይናገራል። እያንዳንዱ ነገር ጨርሰናል እያለ ይናገራል። እሺ አሁን ሁሉ ነገር ተዘጋጅቷል። ስለዚህ መራመድ ብቻ ነው ያለብን ማለት ነው። እያንዳንዱ ነገሮች ከምናስበው ላይ እንደሆነ እናውቃለን። ይገባቸዋል። ስለዚህ ወደ ሆቴል ያለውን ነገሮች እንዳለ ለአንቺ ትቼዋለሁ። እኔ ሁሉ ነገር ጨርሳለሁ። ስለዚህ ስልካችንም እያንዳንዱ ነገሮች መጠንቀቅ አለብን። ድጋሚ ሊጠልፉት ይችላሉ። እያንዳንዱ ነገር ይገባኛል፣ ይገባኛል። ሀሰን ግን በመጨረሻም ከዛ መውጣት እንዳለበት ነው እየተረዱ ያሉት። ዛራ ግን እየጠበቀችው ነው ያሉት። በጣም እሷ እያሰበች ነው ያለችው እያለች እናገራለች። ልጆቹም እንደዛው እየጠየቁ ነው ያሉት። ደፍኔ ደፍኔ መጠንቀቅ አለብሽ ማለት ይገባሻል አይደለ? ከባድ ነገር ነው እየሰራን ያለ ነው። ይገባኛል። ግን አንቺ ተጠንቅቀሽ እነሱን እንድትንከባከቢያቸውና እንድትከታቸው ነው የምፈልገው። አሊ እውነቴን ነው የምልሽ ከዚህ ልወጣ እንደማልችል አውቃለሁ እያለ ይናገራል። ወዲያውኑ መውጣት ይጀምራል። ውሳን እያየም እሺ ሀሳብ እንዳይገባ እያለች ዘላ ትጠመጠምበታለች እርስ በርስ። በሌላ በኩል ደግሞ ነፍሰ ገዳዩ እንደዚሁ አሂር ወደ አይዳ የአሊ የቀድሞ ሚስት ጋር አበባ ይዞ መጥቷል። ያስቀምጣል። ዛሬ እዚህ ነው ያለሁት ከአንቺ ጋር ቁጭ ብያለሁ እያለም ውሃ ማጠጣት ጀምሯል። በጣም ብዙ ነገሮች እየተቀየሩ ነው ያሉት። አይዳ በጣም ናፍቀሽኛል እያለ ስቅስቅ እያለ ያለቅሳል። ሁሌም ቢሆን ትነግሪኝ ነበር ደም የሚመልሰው ነገሮች አሉ። ቤተሰቦችሽን በመጨረሻም እያየኋቸው ነው ያሉት። ታስታውሻለሽ መታወቅ ማየት እፈልጋለሁ እያልሽ ስትጠይቂኝ የነበረውን ነገር እያንዳንዱ ነገር ግን ታውቂያቸዋለሁ። ከረጅም ዓመት በኋላ ግን ያንቺም ቤተሰቦች እንደሆኑ እንድታውቂ አይዳ እወድሻለሁ እያለ እያወራ ያለ ዞፍኩ ይደውልለታል። ካለበት ይነሳል። እሺ ንገረኝ። በመጨረሻም ያንን ሰው እያንዳንዱ ነገሮች ከፍለነዋል። መኪናውን እየተከታተልን ያለ ነው። እያንዳንዱ ነገሮች እየተከታተልን ነው። እሺ ቆንጆ ቆንጆ ዞፍኩ መጠንቀቅ አለብን። ምን አይነት ሰው እንደሆነ ማየት አለብን። ይገባኛል። አይር ችግር የለውም። እያንዳንዱ ነገሮች ከኔ እያየሁ ነው ያሉት። ሴቷም ሳትቀር ነው እየተከታተልኩ ያሉት። ቆይ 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 መኪናው መንቀሳቀስ ጀምሯል።
እውነቴን ነው የምልክ እያለም ይናገራል። አሁኑኑ እልክልሃለሁ አቅጣጫውንም እያለም ይናገረው ጀመር። ወዲያውኑ በረጅም ተንፍሶ በቃ የኔ ውድ ልጆችሽ እየጠበቁሽ ስለሆኑ እነሱን ማምጣት አለብኝ ወደ አንቺ ብሎ ቀጥ ብሎ ይሄድ ጀመር። በሌላ በኩል አሊ ደግሞ እንደዚሁ ቀጥ ብሎ በኩል ደፍኔን መኪና እየነዳች ነው ያለችው። ወዲያውኑ አሊ ይደውልላታል። ታነሳዋለች። ደፍኔን ስለ አንቺ እያሰብኩ ነው። አይዞህ ደህና ነኝ። ወደ መኪናው እሄድና መኪናው መንገድ ላይ አቆመዋለሁ። ሀሳብ እንዳይገባ እሺ፣ መጠንቀቅ አለብሽ። እውነቴን ነው የምልሽ። ቤተሰብ ጋር ስትሄጂ እያንዳንዱ ነገሮች በጣም ተጠንቀቂ። የምታወሪው ነገር እባክሽ፣ በጣም እወድሻለሁ። እሺ፣ እኔም አፈቅርሃለሁ ብላ ትናገራለች። ስልኩን ትዘጋለች። እንደዚሁም አርዳ ሕፃኑ የሰጠውን ስዕል እያየ በረጅሙ እየተነፈሰ ይነዳል። በሌላ በኩል ወደ መሬት ላይ የወደቀው ስርዓት ደግሞ እንደምንም እየታገለ የእግሩን የታሰረበትን ገመድ ይከፍታል። ከፈታም በኋላ ልክ ሊነሳ ሲል እንደዚሁም ዴኒዝና ከናን ይመጡ ጀመር። ወዲያውኑ እንዳያቸው ዝም ይል ጀመር። ወዲያውኑ ምንድን ነው የፈለጋችሁት እያለ ያወራ ጀመር። እንደዚሁ ወረቀት ነገር ይዛለች። እንደዚሁም ዴኒዝ ከናን አፍጥጦ ሁሉ ነገር እያየን ያለው በጣም ይቅርታ አድርግልኝ፣ ግን እያንዳንዱ ነገሮች ከባድ ዋጋ ያስከፍለሃል። ልቀርብ እችላለሁ፣ ግን እንደዚህ ልትቀበር አልችልም። ግን እያንዳንዱ ነገሮች fair የሆኑ ነገሮች መሆን አለባት። ትንሽ ነቅ ያለቅ። ስለዚህ ከዚህ በኋላ ማጥፋት የምንችለውን ማጥፋት እንችላለን። አንድ እድል እሰጥሃለሁ። ስለዚህ እሱንም እንድንስማ እንፈልጋለን ላረከው ነገር። ስለዚህ ያንተ ቅጣት ይሄ ነው የሚሆነው። እዚህ ወረቀት ላይ ትፈርማለህ እያለ ይናገራል። ያ ጎልደን ሻርክ ሆቴሉ በመጨረሻም ለማርጎ እናትና አባት ለሌላቸው ልጆች ትሰጣለህ ግማሹን። ከዛ በኋላ ግማሹን ደግሞ ላይኩት እንደዚሁ ታስረክባለህ። ከዛ በኋላ የአንዳንዱ ነገሮች ያልቃል እያለ ትናገራለች። ከት ብሎ ይስቃል። በቃ ይሄ ነው እቅዳችሁ? ከመጀመሪያ ጀምሮ እኮ ብትናገሩ እኮ ነገር እያበቃ ነበር። እውነቴን ነው የምልሽ። ኮምፓስ እያንዳንዱ ነገሮች የምፈልጊው ነገሮች እያለ ይናገረዋል። ይገፋትሩና ከናን ይጠረጥሯል። ልክ ሊያመልጥ ሲል ከጀርባ ተመታው ጀመር። እንደዚሁ ዴኒስ ይወድቃል። ወይኔ ወይኔ እያለ ማልቀስ ይጀምራል። ሰራት ሰራት እባክህ ነገሮችን አታክብደው እያለች ነግሯለች። ግን እኮ ከናን እኮ ከመጀመሪያ ጀምሮ ነግሬዋለሁ። እኔ ጎልደን ሻርክ ሆቴሉ ልስጠውና ከዚህ ልጥፋ ብዬው ነግሬው ነበረ ያለ ይናገራል። በጣም ያለቀሰ አሁን እያንዳንዱ ነገሮች ይረዋል እንደማያውቀው ሆነ። በመጨረሻ በአንተ የተነሳ ልጄን አጥቻለሁ እና ትከፍላለህ ዋጋም ላረከው ነገር እያለች ትናገረዋለች። ወዲያውኑ ግን ይህን ነገር ቀስ ብዬ አልገድልም። ስለዚህ የአንዳንዱ ነገሮች ገንዘቦችም ሳይቀር ታስተላልፋለም። ከዛ በኋላ እናወራለን፣ ፈርም እያለች ትናገረዋለች። እጁን እንደዚሁ ይፈታና ወዲያውኑ ወረቀቱን ላይ እስክሪብቶን ተቀብሎ ይፈርም ጀመር። እንደዚሁ አያያት ወዲያውኑ እንደዚሁ ይተያያሉ። ፈርሞም ይሰጣታል። እሺ አሁን ምንድን ነው ፈልጉት? ቆይ ምንድን ነው በቃ ትለቁኝ ያላችሁ አይደለ? ፈርም ያለ እኮ አይደል እንዴ? አይ ፊት ላይ አለመጥፋት የራሱ አንድ ትልቅ ነገር ነው። እሺ እንድታውቅ ያክል ላም ተናግራ ብላ ተጣች። ከናን እውነቱን ተናግረ የለ እንዴ እያለ ይናገረዋል። አፉ ላይ ያስርበታል። ከናን ዝም በል ስርዓት፣ ዝም በል እያለ ይናገረው ና ቀጥ ብሎ ይወጣል። ግራ ይገባል። እንደዚህ በመጨረሻም ሰርሃት ወደ ውጭም ከወጡ በኋላ በሩን የቆልፈው ጀመር። ወዲያውኑ እርስ በርስ ይተያያሉ። ወዲያውኑ ዴኒስና እንደዚሁ ከናን የኔ ቆንጆ ደህና ነሽ እያለ ይጠይቃት ጀመር። እንዴት ደህና ልሆን እችላለሁ ከናን? ምን እያደረግን እንደሆነ ግን እየታየ ነው ያለው። ነፍሰ ገዳይ እኮ ልንሆን እኮ ነው። ምንም አትሆኝም፣ አይዞሽ እባክሽ እኔ ሁሉ ነገር ጨርሷለሁ እያለ ይናገራል። እንደዚሁ ሳሊ ከሩቅ ይመጣል። እያንዳንዱ ነገሮች ለእኔ ተይው፣ ሁሉ ነገሮች በአዲስ እንቀጥሏለን እያለም ይናገራል። እያንዳንዱ ነገር እያየ ያለው እንደዚሁ ሳሊ ግራ ይገባል። ያ ውሻ ብዙ ነገር ነጥቆኛል፣ ግን እንደዚህ በቀላሉ አለኩም ይገባኛል ይገባኛል እያለም ይናገር ጀመር። ልጄ እያለ ይጠራታል። እንከይን ወረቀት ያዙ ብላ ትሰጠውና ወደ እሱ ጋር ትሄዳለች። አባዬ እያለች ወደ እሱ ጋር ትሄዳለች። ደህና ነሽ ልጄ? ደህና ነኝ ደህና ነኝ። እሺ ነይ እስቲ እናውራ ትንሽ እያለም ወደ መናፈሻ ቦታ ይወስዳት ጀመር። ወዲያውኑ ከሄዱም በኋላ በመጨረሻም ቆይ አባዬ አይ ዴኒስ፣ በጣም እየተናደድሽና ብዙ ሚስጥሮችን እያያሽ እንደሆነ እየተረዳሁ ነው ያለሁት። ደህና ነሽ? ምን ልል እችላለሁ አባዬ? ማለቴ በጣም ከባድ ነገር ውስጥ እያሳለፍን ያለ ነው። በጣም ሰልችቶኛል እያለች ትናገራለች። ይገባኛል ይገባኛል እያለ እንደዚህ ያወራል። ደፍኒ በሌላ በኩል መኪናውን እየነዳች ደርሳለች። ከመኪናው መውረድም ትጀምራለች። ወዲያውኑ ግን እንደዚሁ መርከብ መኪናው ጎን ላይ የተጠለፈበት የሚመስል የሚፈራ ነገር ያለ ይመስላል። እያንዳንዱ ነገርም ታይ ጀመር። በሌላ በኩል ደግሞ ደፍኔን ዴኒዝ ደህና ነሽ? ሁሉ ነገር ሰላም ነው? ደህና ነኝ ደህና ነኝ። እያንዳንዱ ነገሮችን እያየን ያለ ነው። እሺ ዛሬ መጨረሻ ላይ እሷን ብላም ቀጥ ብላ ትሄድ ጀመር። ሁለቱ ሳህሊና ዴኒዝ እዛው ይቆማሉ። ወደ ዩቲዩብ ቻናሎች ቤተሰብ ለዛሬ ቪዲዮ ይዤላችሁ የመጣሁት ይህችን ትመስል ነበር። በቀጣይ ምን ይፈጠር? በመጨረሻ ምን አዲስ ነገሮች ሊፈጠሩ ይችላሉ? እንደዚሁ ዴኒዝ በመጨረሻ እንደዚሁ ሰራት ሊያደረገችው ለአባቷ ትናገራለች ወይ? በሌላ በኩልስ ይሄ ሁሉ እያንዳንዱ ነገር እየሆነ ያለው በአሊ እና በአሂር መካከል ያለው ነገር በምን ሊፈቱት ይችላሉ? አሂር በመጨረሻ ሊያዝ ይችላል? በመጨረሻስ ወይስ ሊነቃ ይችላል? ስርዓት ከታሰረበት ሊያመልጥ ይችላል ወይ? በሌላ በኩልስ አሂር ቤተሰቦቹን ሄዶ ሊገል ይችላል? ምን ሊያደርግ ይችላል? አሊ እንዳልሞተ አሂር ሲሰማ ኦዛን ምን ሊያደርገው ይችላል? ኦዛን እንደዚሁ ሊያዝ ይችላል ወይስ እንደዚሁ ሳይነቃበት ሁሉ ነገር ሊጨርስም ይችላል? የሚሉትና ሌሎችም በርካታ ትዕይንቶችን ጨምሮ በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ነገር ግን ለቻናል አዲስ ከሆናችሁ ቻናሉን subscribe እንድታደርጉና ቪዲዮን like ካደረጋችሁ ቪዲዮን like አድርጋችሁ እንዲጨርሱ በትህትና የጠየኳችሁን የኮዱ ሰናበታችኋለሁ። በቀጣይ ቪዲዮ እስከምንገናኝ ቸር ቆዩ።